ሰላም ሰላም YouTube ቤተሰቦቼ፣ እንደምን ሰነበታችሁ? ዳዊት ነኝ ከእናንተ ጋር። ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትም eggplant with spicy sauce አብረን እንስራው። መጀመሪያ eggplant ኡን፣ ይሄን ወይም aubergine በአማርኛ I don't know፣ ይሄንን እሱን እንቆርጣለን። አሁን ይሄን ስንቆርጥ ይሄ እንደዚህ እንደዚህ እያለ እንዳያስቸግረን መጀመሪያ ይሄንን እቺን እንደዚህ ሸረፍ አድርገን እንቆርጣታለን። ይሄ እንደዚህ ሸረፍ አድርገን ስንቆርጥ ይሄ ሁላችሁ stable ይሆናል፣ move አያደርግም። ከተንቀሳቀሰ ግን እጃችንን መቁረጥ ይመጣል። አሁን ይሄን እንግዲህ ቴክኒክ ላሳያችሁ ብዬ ነው። አሁን ይሄንን መክተፍ እንጀምራለን ማለት ነው። ይሄን የምንከትፈው በ cube ነው የምንከትፈው። Cube አድርገን ነው የምንከትፈው። Cube ማለት እንዲህ pieces እንዲሆን አሁን ቀላል ነው። ይሄን እንደዚህ እንደዚህ እናደርግና ከዛ በኋላ ይሄንን እንደዚህ አድርገን እንከትፋለን። ከዛ በኋላ እቃችን ውስጥ እንደዚህ እናስቀምጣለን። አሁን ይሄን ከምንሰራው እንትናችን እንግዲህ ያው የ eggplant recipe ስለሆነ ለሱ Eggplant, green onion, chili flakes, soya sauce, የሚያቃጥል ቃሪያ፣ corn starch፣ ስኳር፣ ዘይት፣ ዝንጅብል፣ ነጭ ሽንኩርት እና ጨውና black pepper። Okay፣ በመጀመሪያ አሁን ይሄ እንደዚህ እንዳለ ጨው እንበትንበታለን። ከዛ በኋላ ይህንን vinegar እንበትንበታለን። አሁን ከዛ እንለውሰዋለን። እንለውሰዋለን። ይህንን ለአንድ ለ5 ደቂቃ እንተውና ትንሽ ቆይተን ተመልሰን እናያለን። ይኸውላችሁ 5 ደቂቃ አልፎታል። እንደምታዩት እንደሚታይ ውሃም አቅርሯል። ውሃ አቅርሯል። አሁን ይሄንን ወስጄ አጥቤው እመጣለሁ። አሁን ይኸው እንግዲህ እንትን ብለን አሁን እርጥብ ነው እንደምታዩት። ይሄንን በ paper towel ትንሽ ውሃ እንትን እንዳይል እናደራርቀዋለን። አሁን ከዚህ በኋላ የሚቀጥለውን step አሳያችኋለሁ። Okay፣ አሁን የሚቀጥለው step corn starch ኣችን አለ። Corn starch ኣችንን እዚህ ውስጥ እንጨምራለን። አሁን እዚህ ውስጥ እንጨምር፣ ትንሽ ደግሞ ለበኋላ ደግሞ ትንሽ ደግሞ እናስቀምጣለን። አሁን ይሄንን እንለውሰዋለን። Okay፣ መጀመሪያ ዘይታችንን እንጨምራለን። ከዛ በኋላ ቀስ እያልን እያመጣን እናስቀምጣለን።
እንደዚህ ሆኗል። Crispy ነው፣ ተጠበሰ ማለት ነው። እሺ፣ መጀመሪያ እዚህ ጋር አሁን እንደገና ዘይት እንጨምራለን። ዘይት ከጨመርን በኋላ ይህንን ሽንኩርት ይሁን ባሮ አይታወቅም፣ እሱን እንጨምራለን። እዚህ ጋር ነጭ ሽንኩርታችንን እንጨምራለን። ዝንጅብል እንጨምራለን። አንድ cut አድርግልኝ። አሁን ከዚህ ቀጥሎ chili powder ይገባል። ከ chili powder ቀጥሎ cream ይገባል። Soya ይገባል። እንዳይደርቅ ትንሽ ውሃ ይገባል። እዚች ላይ ትንሽ ስኳሯ ትገባለች። እዚች ላይ black pepper ትገባለች። ጨው እንትኑ ጨው ስላለው ብዙ ጨው አንጨምርም። የሶያው እንትን አሁን እችን ያስተረፍናትን black pepper እንትን አይቀዳም አይዞሽ፣ ውሃን ጨምርባትና okay፣ ይሄ እንደዚህ አማስለን እንደዚህ አማስለን እዚህ ውስጥ ጨምርባታለን። አሁን ይሄ ይማሰላል፣ እየወፈረ ይመጣል። አሁን እንደዚህ ሲሆን ቅድም የጠበስነው ይሄንን እያመጣን እዚህ ውስጥ እንጨምራለን። ይሄንን ለአንድ ለ15 ለ10 ለ10 ደቂቃ cook እናደርጋለን። ከዛ በኋላ ደረሰ ነው። እዚህ አሁን ደረሰ ማለት ነው። ይኸውና ሳህን ላይ ወስጄ አሳያችኋለሁ። እንግዲህ ሶሳችን ይህን ይመስላል። እንዳያችሁት ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት እንግዲህ subscribe እና like ማድረጉን አትርሱ። ስላያችሁኝ እንደገና አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩ።